ከትናንት የማይማር፣ ትናንትን የረሳ፣ ከስህተቱ የማይማር፣ በፍጹም ለመማርም ዝግጁ ያልሆነ፣ በጣም ይሄ ነውር ጌጡ የሆነ በጣም እብሪተኛ ስብስብ ከጓድ አሸብር አድርባይ ኮሚቴያቸው ጋር ከፓሪስ እያየን ነው። ፍቅር ኢትዮጵያ ያጌጠችበት ሳይሆን ኢትዮጵያ እንዳታጌጥ የሚሰራ ነውር ጌጡ የሆነ፣ በተዝረከረከ አሰራሩ ጀግኖችን የማያከብር፣ አትሌቶችን የሚያንገላታ፣ ዛሬ በአንድ ሚዲያ ከአንድ የሙያ ባልደረባችን ጋር በነበረ አንድ ስራ ላይ እንደ አጋጣሚ የሰማሁት ነው። ስለሺ ስህን የተናገረው ነገር በጣም ለእኔ የሚያስማማኝ፣ አትሌቶቹ ጋር ምንም አይነት የዲሲፕሊን ችግር የለም። ፍቅር፣ የአትሌቶቹ ጋር ጽናት፣ የሀገር ፍቅር፣ መልፋት፣ ሌት ተቀን ጫካ መዋል፣ ተግቶ መስራትን በሚያሰሯቸው አሰልጣኞች ላይ ተመስርተው፣ ከላይ ግን አናቱ በጣም የተበላሸ ሲሆን እያንዳንዱ ሂደት እንደዚህ ነው የሚሆነው። ለዚህ ነው ቶኪዮ ላይ ሃይ ባይ ያጣው የኢትዮጵያ ኦሎምፒክ ኮሚቴ ገጽ ሳይቀይር፣ የመጽሐፉን cover ሳይቀይር እያንዳንዱ resource ኡን ተጠቅሞ ፓሪስ ደረሰ። ሁለት ብር አለን። እነዚህ ውጤቶች የመጡት በጸኑ አትሌቶቻችን ትግል ነው። ወንበራ ላይ አልማዝ አያና በተለይ ከቤኒሻንጉል ተነስታ ሪዮ ላይ በኦሎምፒክ፣ በዓለም ሻምፒዮና ለንደን ላይ ምን እንዳሳየችን ደጋግመን አውርተናል። ኮከቦች ገጻችን ይናገራል፣ ታሪኳ ይናገራል። ቤኒሻንጉል እንደገና ከካማሺ እስከ ፓሪስ ጽጌ ዱጉማን ሲያገኝ፣ የጽጌ ዱጉማ semi-final ስትሮጥ፣ ከትናንትና በስቲያ ፍቅር ስትሮጥ አሰልጣኟ አለሙ ዋቅጅራ ኤርፖርት ደርሶ ነበር ተባሮ። ትናንትና ከቤቱ ሶፋ ላይ ቁጭ ብሎ በቴሌቪዥን መስኮት አይዞሽ እያለ ነው ጽጌ ዱጉማን ያየው። ለዚች አትሌት መፈጠር ትልቁን ስራ የሰራውን አትሌት፣ ትልቁን ስራ የሰራውን አሰልጣኝ፣ ውጤታማ ባለሙያ ፓሪስ ድረስ ወስደህ አይነኬው የጓድ አሸብርና አድርባይ ኮሚቴን ከተቸህ፣ ከነቀፍክ፣ ከተናገርክ ባጅህ ይነጠቃል፣ accreditation ይነጠቃል። ከስቴዲየም እንዳትገባ፣ ከኦሎምፒክ መንደር እንድትርቅ ይደረጋል። ጭራሽ ወደ ሀገር ትመለሳለህ። ትናንት ብር ያገኘችው የጽጌ ዱጉማ አሰልጣኝ ከፓሪስ ተመልሶ በዋዜማው እሷ semi-final አሸንፋ final ስትገባ እሱ ቦሌ አየር ማረፊያ ደርሷል ከፓሪስ ተባሮ። በጣም በኢትዮጵያ ስፖርት በተለያየ ሙያ ላይ ገብተው በተለያዩ ክለቦች አሁንም የሚሰሩ፣ ሰርተው ሰርተው ያልተሳካላቸው ሆዳደር ኮሚቴዎች የተሰባሰቡበት፣ ከእውነት የራቁ የሚዲያ ባለሙያዎች የከበቡት፣ ከእውነት የራቁ በዚህ ሂደት ውስጥ ነው ትናንትና ጽጌ አሰልጣኙ አዲስ አበባ ሆኖ ከቤቱ በቴሌቪዥን መስኮት እያየ ይቺ አትሌት ውጤታማ የሆነችው። 139 የልኡካን ቡድን፣ 39 አትሌት፣ 14 የሕክምና አባላት ይዞ የሚሄድ፣ 14 አሰልጣኝ፣ 70 ኮሚቴ። ለምንድን ነው በዚምባብዌ እኛ የምናሾፈው? ሰባት አትሌትና 60 ኮሚቴ ነው፣ 67 ኮሚቴ ይዞ ሄዷል አይደል? የዚምባብዌ ካሜሮን ወደ ሰባት አትሌትና 30 ምናምን ኮሚቴ ይዞ ሄዷል አይደል? እኛ ጋር 70 ኮሚቴ፣ 39 አትሌት፣ 14 የሕክምና ባለሙያ፣ 14 አሰልጣኞች፣ አጠቃላይ 139።